ሰላም፣ እንዴት ናችሁ? የተከበራችሁ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት በ K የሚጀምሩ የእንግሊዝኛ ቃላቶችን ከአማርኛ ጋር እንዴት እንደሚነበቡ ጭምር በአንድ ይዤላችሁ መጥቻለሁ። ቪዲዮ ለብዙዎች እንዲደርስ እንደተለመደው like እና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላው በኦንላይን ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ በኦንላይን መማር ትችላላችሁ ማለት ነው። አሁን ወደ ቪዲዮው እንሄዳለን። ቪዲዮውን እስከ መጨረሻ ተከታተሉት። መጀመሪያ ላይ የተቀመጠው እንደምታዩት በ K የሚጀምሩ ናቸው ሁላቸውም። Keep ይላል። ሲነበብም keep ብለን እናነባለን። Keep ማለት መጠበቅ ማለት ነው። በአማርኛው ትርጉሙ መጠበቅ ማለት ነው። ድጋሜ ሳነብላችሁ keep፣ keep መጠበቅ። ቀጣይ የተቀመጠው ምን ይላል? Kick ሲነበብም እንደምታዩት kick ብለን እናነባለን። Kick ማለት መርገጥ ማለት ነው። የሆነን ነገር መርገጥ ማለት ነው kick ማለት። ድጋሜ ሳነብላችሁ kick፣ kick መርገጥ። ቀጣይ የተቀመጠው cane፣ cane ሲነበብም እንደምታዩት cane ብለን እናነባለን። Cane ማለት እውቀት ማለት ነው። እንግዲህ የእንግሊዝኛ ቃላቶች በብዙ አይነት ትርጉም ግን ተመሳሳይ ወደ አማርኛ ሲመጡ አንድ አይነት ቃላት በእንግሊዝኛ ደግሞ የተለያየ ትርጉም አላቸው ማለት ነው። እንግዲህ እውቀት የሚለው ብዙ አይነት አለው። Knowledge የሚል አለ፣ know፣ አሁን ደግሞ cane የሚል ትርጓሜ ያለው ማለት ነው። ድጋሜ ሳነብላችሁ cane፣ cane እውቀት። ቀጣይ የተቀመጠው kindle ሲነበብም kindle ብለን እናነባለን። Kindle ማለት በአማርኛው ሲተረጎም ነደደ፣ በራ፣ ተቃጠለ ማለት ነው። ማቃጠል፣ ማንደድ፣ ማብራት ማለት ነው kindle ማለት። ድጋሜ ሳነብላችሁ kindle፣ kindle ነደደ ወይም በራ። ቀጣይ የተቀመጠው kerosene ሲነበብም kerosene ብለን እናነባለን። Kerosene ማለት ነጭ ጋዝ ማለት ነው። ድጋሜ ሳነብላችሁ kerosene፣ kerosene ነጭ ጋዝ። ቀጣይ የተቀመጠው kiss ሲነበብም kiss ብለን እናነባለን። Kiss ማለት መሳም ማለት ነው። ድጋሜ ሳነብላችሁ kiss፣ kiss መሳም። ቀጣይ የተቀመጠው kettle ሲነበብም kettle ብለን እናነባለን። Kettle ማለት ጀበና ማለት ነው በአማርኛው። Kettle ማለት ጀበና ማለት ነው። ድጋሜ ሳነብላችሁ kettle፣ kettle ጀበና። ቀጣይ የተቀመጠው knee ሲነበብም knee ብቻ ብለን ነው የምናነበው። K silent ነች፣ አትነበብም። K ን silent አድርገን ነው knee ብቻ ነው የምንለው ማለት ነው። Knee ማለት በአማርኛው ጉልበት ማለት ነው። ድጋሜ ሳነብላችሁ knee፣ knee ጉልበት። ቀጣይ የተቀመጠው key ሲነበብም key ብለን እናነባለን። Key ማለት ቁልፍ ማለት ነው። Key ማለት ቁልፍ ማለት ነው። ድጋሜ ሳነብላችሁ key፣ key ቁልፍ። ቀጣይ የተቀመጠው knife ሲነበብም knife ብለን እናነባለን። Knife ማለት ቢላዋ ማለት ነው። በአማርኛው ቢላዋ ማለት ነው። ድጋሜ ሳነብላችሁ knife፣ knife ቢላዋ። ቀጣይ የተቀመጠው kidney ሲነበብም kidney፣ kidney ማለት በአማርኛው ኩላሊት ማለት ነው። ድጋሜ ሳነብላችሁ kidney፣ kidney ኩላሊት። ቀጣይ የተቀመጠው know፣ know፣ know ማለት ማወቅ ማለት ነው በአማርኛው። ሲነበብም know ብለን እናነባለን። ድጋሜ ሳነብላችሁ know፣ know ማወቅ። Kill፣ kill መግደል። ድጋሜ ሳነብላችሁ kill፣ kill መግደል። Kill ማለት መግደል ማለት ነው በአማርኛው። ቀጣይ የተቀመጠው Kitchen ሲነበብም kitchen ብለን እናነባለን። Kitchen ማለት ወጥ ቤት ማለት ነው በአማርኛው። Kitchen ሲባል ወጥ ቤት ማለታችን እንደሆነ በእንግሊዝኛ ይታወቃል። ድጋሜ ሳነብላችሁ kitchen፣ kitchen ወጥ ቤት። ቀጣይ የተቀመጠው kind ሲነበብም kind ብለን እናነባለን። Kind ማለት አይነት ማለት ነው። Kind ማለት አይነት ማለት ነው። ድጋሜ ሳነብላችሁ kind፣ kind አይነት። ቀጣይ የተቀመጠው kitten ሲነበብም kitten ብለን እናነባለን። Kitten ማለት የድመት ልጅ ማለት ነው፣ ወይም ደግሞ የድመት ግልገል ማለት ነው፣ ትንሿ ማለት ነው። ድጋሜ ሳነብላችሁ kitten፣ kitten፣ kitten የድመት ልጅ። ቀጣይ የተቀመጠው king ሲነበብም king ብለን እናነባለን። King, king ንጉስ። ድጋሜ ሳነብላችሁ king, king ንጉስ። ቀጣይ የተቀመጠው knock ሲነበብም knock ብለን እናነባለን። Knock ማለት ማንኳኳት፣ ድምፅ ማሰማት ማለት ነው። ድጋሜ ሳነብላችሁ knock, knock ማንኳኳት። እዚህ ላይ እንደምታዩት እንግዲህ እነዚህ ቃላቶች ሶስቱ እዚህኛው knock፣ know፣ knife፣ knee እነዚህ አራቱ K silent ናቸው፣ አይነበቡም ማለት ነው። የመጀመሪያቸው ፊደል ለስሙ ነው እንጂ የሚቀመጠው አይነበብም ማለት ነው። ግን እነሱ K ባይኖሩ ግን የትርጉም ልዩነት ያመጣል። ወይም ደግሞ ሌላ አሁን ለምሳሌ እዚህ know የሚለውን K ን ብናስወግደው NOW ብቻ ይሆናል። Now ማለት አሁን ይሆናል ማለት ነው። Now ማለት አሁን ማለት ነው። K ሲኖረው ከወደፊት ግን ማወቅ ወደሚለው ትርጉም ይመጣል ማለት ነው። ስለዚህ K መኖራቸው የትርጉም ልዩነት ያመጣሉ። ነገር ግን K silent ነች፣ አትነበብም ማለት ነው። ከዚህም የምንለው ከታችኛው የምንለው knock የሚለውን K እንዳለችና ግን knock ብለን እናነባለን። ከዚህ KNOW የሚለውን now ብለን እናነባለን። KNIF የሚለውን ደግሞ knife ብለን እናነባለን። KNEE የሚለውን ደግሞ knee ብለን እናነባለን ማለት ነው። ስለዚህ እነዚህ silent የሆኑ K silent የሚሆኑበትም word መለየት መቻል አለባችሁ ማለት ነው። አሁን ሁላቸውንም ድጋሚ ሳነብላችሁ መጀመሪያ ጀምሮ የመጀመሪያ የተቀመጠው keep፣ keep መጠበቅ፣ kick፣ kick መርገጥ፣ cane, cane እውቀት፣ kindle, kindle ነደደ፣ በራ፣ አቃጠለ፣ kerosene, kerosene ነጭ ጋዝ፣ kiss, kiss መሳም፣ kettle, kettle ጀበና፣ knee, knee ጉልበት፣ key, key ቁልፍ፣ knife, knife ቢላዋ፣ kidney, kidney ኩላሊት፣ know, know ማወቅ፣ kill, kill መግደል፣ kitchen, kitchen ወጥ ቤት፣ kind, kind አይነት፣ kitten, kitten የድመት ልጅ፣ king, king ንጉስ፣ knock, knock ማንኳኳት። በዚህ መልኩ ይነበባሉ። እናንተ በአማርኛውም በእንግሊዝኛውም ስለተቀመጠላችሁ በቀላሉ እየደጋገማችሁ ማንበብ ትችላላችሁ። እነዚህ ቃላቶች በጣም ወሳኝና በየጊዜው የምንጠቀምባቸው ቃላቶች ናቸው። ይጠቅሟችኋል ብዬ ይዣቸው የመጣሁት ለዛሬው ቪዲዮ ይህን ይመስል ነበር። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።